የምናልፈው የደቡብ ክልልን በተለያዩ ጊዜያት የመሩ የቀድሞ ርዕሳነ መስተዳደርና የወቅቱ የሲዳማ ዞን አስተዳዳሪና የሐዋሳ ከተማ ምክትል ከንቲባን በምርጫ ጣቢያዎቹ እንዲሁ በመገኘት ድምጽ ሰጥተዋል። የህዝብ ውሳኔውን በጸጋ መቀበል ይገባልም ነው ያሉት። አስተያየታቸውን ለፋና ብሮድካስቲንግ ኮርፖሬትም እንዲሁ አጋርተዋል። እንደሚከተለው ይቀርባል።
ከቅስቀሳው ጀምሮ የከተማዋና አጠቃላይ ህዝቡ ነዋሪው ፍጹም ሰላማዊ በሆነ መንገድ ነው የምርጫ ሂደቱን ሲጠባበቅ የነበረው። ዛሬም ከሌሊቱ 8 ሰዓት ጀምሮ አሁን ሰልፍ ላይ እንደምታዩት ሰላማዊ በሆነ መንገድ ድምጹን እየሰጠ ነው። ይሄው ስነ ስርዓት እስከ ምሽት 12 ሰዓት ድረስ ሰላማዊ ሆኖ እንዲቀጥል የከተማዋ ነዋሪ የተለመደ ሰላም ወዳድነቱን የሚያረጋግጥበት ይሆናል። የድምጽ አሰጣጥ ሂደቱ እንደተጠናቀቀ ቆጠራውም ውጤቱም ሲገለጽ ህዝቡ አሁን ባለው መንገድ በተረጋጋ መንገድ ውጤቱንም የሚቀበልበት፣ ደስታውንም የሚገልጽበት፣ ስሜቱንም የሚገልጽበት እንዲሆን ነው መልእክቴን የማስተላልፈው።
አሁን በደረስንበት ምዕራፍ ይህን የህዝብ ጥያቄ ዲሞክራሲያዊ በሆነ መልኩ ራሱን በራሱ መወሰን የሚያስችል እድል ተሰጥቶት ውሳኔ ላይ መደረስ አለበት ከሚል ነው ምርጫ ቦርድ ይህንን የህዝብ ውሳኔ እያካሄደ ያለው። ስለዚህ በርካታ ውጣ ውረዶችን አልፈን ነው ለዚህ የደረስነው። ህዝቡ ዋጋ ከፍሏል። በዚህ ጉዳይ ላይ ጥያቄ እያቀረበ እየወጣ ህይወቱን ያጣለ፣ የተሰደደ ያለ፣ የተፈናቀለ ያለ፣ ከዚህ ሁሉ በኋላ የደረስንበት ቀን ስለሆነ በጣም ልዩ ቀን ነው። ለህዝቡም በጣም ልዩ ቀን ነው። ልዩ ቀን የሚያደርገው ዲሞክራሲያዊ ስርዓታችን፣ ፌዴራል ስርዓታችን የህዝቦችን ጥያቄም የሚመልስ መሆኑን ታይቷል። ይህ ድል ለሲዳማ ህዝብ ብቻ ሳይሆን መላው ለኢትዮጵያ ህዝብም አንድ ትልቅ ድል ነው ብዬ ነው የምወስደው።
ወቅቱ በሚጠይቀው አስተሳሰብ ለማስኬድ በተዘጋጀንበት ወቅት የሚካሄድ ሪፈረንደምም ነው። ስለዚህ በአንድ በኩል ህብረ ብሔራዊ ፌዴራላዊ ስርዓቱ ቀጣይነት ላይ ጥያቄ ላላቸው ወገኖችም በግልጽ ምላሽ የሚሰጥ ነው። ምክንያቱም ብዙ ወገኖች ከዚህ አንጻር ጥያቄ ሲያነሱ ነው ማየው። ስለዚህ ዛሬ የሲዳማ ህዝበ ውሳኔ ማለት ህዝቦች ራሳቸውን በራሳቸው የማስተዳደር ጥያቄ አሁንም በአዲሱ የፓርቲ ፕሮግራማችንም ጭምር ተጠናክሮ የሚቀጥል መሆኑን በግልጽ ስምምነት ላይ በተደረሰበት ወቅት ላይም ጭምር የሚካሄድ ታሪካዊ ጉዳይ ነው።
ውጤቱ ምንም ይሁን ምን በሰላማዊ መንገድ መብቱን መጠቀም ነው። ከዛ በኋላ ውጤቱን ማየት ነው። ከዛም በኋላ የሚሆነውን በሰላማዊ መንገድ መከታተል ነው። የተለየ ነገር የሚሆን ነገር የለም። ያ ህይወት እንደ ጥንቱ፣ እንደ በፊቱ፣ እንደ ትናንቱ ይቀጥላል። ሁሉም ነገር ሰላም ሆኖ ይቀጥላል። ግን የተሻለች ኢትዮጵያ፣ የተሻለች ሲዳማ ነገ እናያለን።
ያው ውጤቱ መጨረሻ ላይ የምርጫ ቦርዱ በሚያሳውቀው መሰረት የጋራችን የትኛውም ውጤት ህዝቡ በጸጋ ተቀብሎ በጋራ ወደፊት የምንገሰገስበት ፍጹም ሰላማዊ የሆነና የሁሉም ህዝቦችን መብት ያስከበረ ክልል እንደሚፈጠር ተስፋ እናደርጋለን። በጣም ደስ የሚል ነው ሁሉም ሁኔታ ያለው።